ቪዛሽን አሰራሽ። ከነ ትሸጥ ነበር፣ በርበሬ ትሸጥ ነበረ፣ እሱን ነገር ትሸጥ ነበረ። ሳሪቲ እሺ፣ ቪዛዋን ካሰራች በኋላ የመጀመሪያ ጊዜ start business ስታደርግ እንዴት ነበረ?
በቃ አሁን ከዛ ቪዛ የተሰራ ተስተካከለ፣ እግዚአብሔር ይመስገን። ስለዚህ የቪዛ ብር አለብኝ ብዬ እናቴን ነገርኩኝ። እሺ ያለችና ቆሎና ዳቦ ቆሎ 5 ኪሎ ቆሎ፣ 5 ኪሎ ዳቦ ቆሎ ላከችልኝ። 10 አትይም።
እሺ።
ከዛ በኋላ እዚህ ደግሞ እሙቲን እዚህ ጋር ሄድኩኝና ሄርሞክ ልብስ ስጡኝ አትርፌ ልስጣችሁ አልኳቸው። ምንድን ምንድን ሲሉኝ ባንዲራ፣ ቲሸርት፣ እንደዚህ ደግሞ አጫጭር ሀሁ ምናምን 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 የምትባል አለች። አዎ እሷን ሰጡኝ። በስንት ብር ሰጡኝ? እነሱ እንደዚህ ጠቅላላ 1000 ምናምን ብር ብላ መዘገበች። ችግር የለም ሰርቼ እከፍላለሁ አልኩኝ። ከዛ ምን አደረግኩኝ? እነዚህን ሽጬ ልክ ቆሎ ዳቦ ቆሎ ሲያልቅ እናቴ ስለሆነች የላከችልኝ እሱን ብር አደረግኩኝ። ልብሱ ሲያልቅ ምን አደረግኩኝ? የሙቲን ብር ሰጠውኛ፣ double አመጣሁኝ። የሚገርምሽ ከዛ በኋላ የገበያ ጉድ ሲመጣ ሽሮ ነሽ፣ በርበሪ ነሽ፣ በሶ ማምጣት ጀመርኩኝ።
ቢዝነስሽ ሀብሎ ጀመረ ማለት ነው። እኔ ይህንን ፕሮግራም ዋና የምሰራበት ምክንያት ማዳም ቤት ውስጥ ቁጭ የሚያሳልፉ ነፃነት የሚጠይቁ ሰዎች አሉ። ገባሽ ሳሪቲ? ይህንን pain ይህንን ያለፍሽበትን ዳገት እንዲማሩበት እንጂ ይሄ አብዛኛው ሰው ወሬ ምናምን አሁን ልክ እናንተ አብዛኛው commentator ኦች ላይ ያዩኋቸው
ወደ ትልቁ ቤት ሆንን። ትልቅ ቤት ያዝኩ። ትልቅ ቤት ማለት ያን በፊት የመጣሽበት የላይኛው ቤት ሳሎኑን አጠቃለልኩ። ሀዩ ትልቁ ቤት ነበር የምትኖር የነበረው፣ እኔ ትንሹ ቤት ሆንኩኝ። በቃ ሰው መጣ፣ ልጅ መጣ፣ ልጅ መጣ፣ ልጆች በቃ ኢጃዛ ቤት ያዝኩኝ፣ ሰፋን። እኔ ደግሞ ከዛ በኋላ ምን ማድረግ ጀመርኩ መሰለሽ? ከኢትዮጵያ ላስመጣም አልኩኝና ሳሙኤል ማስረሻን ታውቂዋለሽ? ሳሙኤል ማስረሻ ሽሮ በርበሪ ከፈለግሽ እኔ አመጣልሻለሁ፣ እኔ አስረክብሻለሁ አለኝ። ታስረክበኛለህ አልኩት። አዎ ሽጠሽ ትከፍልኛለሽ አለ። በጣም ጥሩ። 20 ኪሎ ሽሮ፣ 20 ኪሎ በርበሬ፣ 20 ኪሎ በሶ ማምጣት ጀመረ። ልንገርሽ እየጫነ በ15 ቀን ያመጣል። የተመዘነ የተስተካከለ ስለነበረ አውጥቶ መሸጥ ብቻ ነው። የሚገርምሽ ካሱ የምትባል ልጅ አለችኝ። የመጀመሪያ ልጄ እሷና ነኢማ ናቸው። ጠይቂያት ማሪ ለእንትን አቃቃተን ለመስጠት ታውቂያለሽ። ልክ አሁን እንደዚህ ሰሞኑን ቢዝነስ እንደጀመርኩት በጣም ብዙ ሰው ይገዛኝ ነበረ። በጣም በጣም ማለት ነው። በቃ እየሸጥኩ እያለ ካላስ ራሴን በራሴ ቻልኩኝ። የቤቴን እቃ ሟላሁኝ፣ ጎበዝኩኝ፣ ጠነከርኩኝ። ባንክ ቤት ብር ማስቀመጥ ጀመርኩኝ። ወንድሜን በጣም ወደው ስለነበረ ወንድሜ የሆነ ነገር ማድረግ አለበት ብዬ ለወንድሜ ለብቻ save አደርጋለሁ፣ ለልጄ ይልካለሁ፣ ለቤተሰቦቼ ይልካለሁ። ሀሪፍ ነገር ላይ ሆንኩ። በቃ ሀሪፍ ነገር ላይ መስራት ጀመርኩኝ። ከጓደኞቼ ያው ኢኩ ጋር አብረና የምንኖረው ማሪ እንወጣለን፣ ምን እንላለን። በቃ ሀሪፍ ህይወት ላይ መኖር ጀመርኩ፣ መሸጥ ጀመርኩኝ። መጨረሻ ላይ ያው እግዚአብሔር ሁልጊዜም በስራው ትክክል ነው፣ አይሳሳትም። አሁን አድጌያለሁ፣ አሁን ተለውጫለሁ። አሁን ደግሞ ከኔ የበለጠ ደግሞ ለእኔ የሚኖርልኝን ሁል ጊዜም ቢሆን ጥሩ ነገር ማግኘት ያለበትን ወንድሜን ለማምጣት ፕላን አደረግኩ። እዚህ ከመጣ መጣ፣ ካልመጣ ደግሞ ለሱ መንጃ ፈቃድ ማውጣት አለብኝ ብዬ ፕላን አደረግኩ። እየሰራው ነው እንደነገርኩሽ፣ ያ እንትን እያልኩ ነው።
ሳርዬ በጣም ይሄን ነገር ማንሳት አልፈልግም ነበር፣ jump ብለው ግን ደስ ይለኝ ነበረ። ያው ፈጣሪ በህይወታችን የፈቀደውን እሱ የወደደውን ነው የሚያደርገው። ከዛ ሳሪቲ ይህን ነገር እንዲረብሽ ስለማልፈልግ እንዳታለቅሺ እናልፈዋለን።
ይህም አንዱ ተያይዞ ስለሆነ ነው። ሪሞ ለመሰለሽ ተነስተሻል፣ ጥሩ ነገር ላይ ደርሰሻል፣ ጥሩ ደረጃ ላይ ደርሰሻል። አግኝቻለሁ አለኝ።
ወይም እንዲህ ነኝ ብለሽ መመጻደቅም መኩራትም ወይም ምንም ማለት አይገባሽም። ያንን ሁሉ ነገር አሳልፌ በራሴ መኖር ስጀምር፣ መስተካከል ስጀምር፣ ከኔ አልፎ ለሰው መትረፍ ስጀምር እግዚአብሔር ሳይፈቅድ ቀረና ባላሰብኩበት ሰዓት ባልገመትኩት ቀን ወንድሜን አጣሁ። ተመልሶ በቃ ሁሉም ነገር ጨለመ። ታውቂያለሽ፣ አበቃ።
ፈጣሪ የወደደውን በእኛ ህይወት ሁል ጊዜ ፈጣሪ የወደደውን ነው የሚያደርገው። ሳርዬ እዚህ ጋ አሁን አላህ ነፍሱን ይማርልሽ ወንድምሽን። በጣም ነው ማዝነው ማለት ሁሌ ስትናገሪ እንደምትረበሽ ያውቃለሁ፣ ግን ተያይዞ መጣና አነሳ ነው። በጣም ይቅርታ። ወንድምሽ ካረፈ በኋላ ሳሪቲ ኢትዮጵያ ሄደች መጣች። ግን ሳሪቲ ቢዝነሷ ላይ scratch ያጋጠማት አይደለ? እሱ ጋር ከኢትዮጵያ ስትመጣ scratch ያጋጠማት። ያንን scratch ወይ ያንን መውደቋን እንዴት አለፈችው ሳሪ? ብዙ ሰዎች ቢዝነስ ላይ ሲወድቁ ምናምን ወደ ተለያየ ነገር ውስጥ ይገባሉ፣ ወደ ሱስ ውስጥ፣ ወደ ተስፋ መቁረጥ ውስጥ ምናምን። ሳሪቲ ይሄንን እንዳለፈች ያንን ነገር እንዴት አለፈችው? ወንድሟ ሞተ፣ ከኢትዮጵያ መጣች። ግን እንትናሽ በቃ ብዙ ጊዜ ስታወሪ ስለምሰማሽ ነው ደግ ማለት ቢዝነስሽ ተንገዳገደ እና ሳሪቲ ቀጥታ ምን አደረገች?
ሁሉም በቃ ሪሞ ከዛ ከኢትዮጵያ ሂጄ ወንድሜን ቀብሬ ከመጣሁ በኋላ በቃ ቢዝነስ ቀርቶ ምንም ማሰብ አልቻልኩም። ታውቂያለሽ፣ no business ታውቂያለሽ። በቃ የነበሩ ልብሶች ነበሩ፣ የሚሸጣቸው ሽፎኖች ነበሩ እንዳልሻቸው እነ ሜሪ ምናምን ሽፎን ይሰጡኝ ነበረ። ሽጠሽ አስረክቢ፣ ስዕል አድኖ ሳይቀር ትሰጠኝ ነበር። ሁሉም ነገር አበቃ። ገባሽ? ሁሉም ነገር እንዳሸኳቸው እንደተቀመጡ እንደነገርኩሽ እየሸጥኩ አልነበረ እንደተቀመጡ ምን እንዳሉ ሄድኩኝ። ወንድሜን ቀብሬ ስመጣ አንድ ጊዜ እንትን ብሎብኝ ነው። ይሄ እዚህ ጋር እንትን መጥቶ ነው። ይቅርታ። ይሄ ምንድን ነበር? ይሄ እንደዚህ የሚመጣው መጥቶ ነው። ቆይ እንዴ እዚህ ጋር ወንድሜን ቀብሬ ስመጣ አሪ በቃ መስራት ቀርቶ የመኖር ትቼ ነው የሄድኩት። ልጆች ስልሽ ከኔ ጋር የነበሩ ሂጃዛ ቤት ነበሩ። እነሱን ትቼ ነው የሄድኩት። በቃ ምንም ምንም ነገር የለም ነበረ። በቃ እንደ የሆነ ምንም አልወጣም አልወርድም፣ ምንም አልልም፣ እበላለሁ፣ የሆነ ነገር እንትን ላለው እተኛለሁ። ከኔ ጋር የነበሩ ልጆች ነበሩ ሲያስተዛዝኑ ምን ሲሉኝ በኋላ ያው እግዚአብሔር መልካም ነው፣ ታሪክን ይቀይራል። እግዚአብሔር ጥሩ ነው። በህይወትሽ ሁል ጊዜም ትክክል ነው የሚያደርገው። ለአንቺ ያልሆነን ነገር አያደርግም። ግን እኔ ስሜቴ ምን እንደነበር ታውቂያለሽ? ስትለወጪ፣ ስታድጊ፣ ስትሰሪ፣ በቃ ጎበዝ ስትሆኚ ነገሮች ሁሉ በሆነ ነገር መጥተው ይለወጣል። አሁን እኛ እዚህ ጋር ገባሽ ከቢዝነሱን ባሻገር እኔ ሁል ጊዜም ሁል ጊዜም ድሎት የለም፣ ሁል ጊዜም ሳቅ የለም፣ ሁል ጊዜም ደስታ የለም፣ ሁል ጊዜም ትክክልነት የለም። ሁሉም ነገር ያበቃል። ሁሉም ነገር ያልቃል። ሁሉም ነገር እንዳልሆነ ሁሉ ትሆኛለሽ። ህይወት እንደዚህ ናት። እኔ ከዛ ሁሉ ነገር ወጥቼ ራሴን ችዬ አልኩሽ፣ ራሴን ችዬ መሰረት ችዬ በቃ እንደነገርኩሽ ሽፎኑ፣ ሺቲው፣ ኧረ በቃም ልነግርሽ አልችልም። ሻርፑ ምናምን መሸጥ ስጀምር ነው አምጥቶ በቃ እንደዚህ አይነት ችግር ውስጥ ስገባ ግን መቋቋም መቻል አለብህ። እኔ ግን አልቻልኩም፣ አልቻልኩም፣ አልሆነልኝም፣ አልሆነልኝም። ምክንያቱም እኔ በህይወቴ አንዱ አይኔን ያጣሁት ወንድሜ የሞተ ጊዜ ነው። ለሰው አሁን ገብቶሻል፣ ሰራተኛ ጎበዝ ምናምን ምናምን ትመስያለሽ፣ ውስጥሽ ላይ የቀረ ነገር አለ። እግዚአብሔር ይመስገን። እንደገና በኋላ ተመልሼ ተመለስኩ ተመለስኩ፣ እግዚአብሔር ይመስገን ተመለስኩ። ከዛ ኪያ መልሳ መቼም ሰው ጥሩ ነው። ሰው ከነክፋቱ መውደድ አለብሽ። ሰውን የሚጠላ ሰው ሰው አይደለም። ሰው ጥሩ ነው። መጥፎም ይሁን በጎም ይሁን ሰውን መውደድ አለብን። ሰው ጥሩ ነው። ተመልሳ መጣች ኪያ ተመልሳ ስሪ፣ ውጪ፣ አንቺ ይህ አይገባሽም። በጣም ብዙ አድናቂ ወዳጅ አለሽ፣ ጠንካራ ነሽ። እንዴት እንደዚህ ትሆኛለሽ? እንዴት እንደዚህ አሽጌ የሚገርምሽ በቀደም ዕለት ልብሱን አመጣሁት። ከእነሱ ጋር ያመጣሁት ልብስ ያው ወንድሜ ሞቶብኝ ሂዶ አልሸጥኩትም አላልኩሽም? እነሱም ብር አልተቀበሉኝም ምናምን፣ ሳልሸጠው በሻንጣ ሙሉ አሁን ቤቱን ስለቅ ወደዚህ ይዤው መጣሁኝ። ከዛ በጣም ተናደደችብኝ። በቃ ይህን ያህል ጊዜ እሱ ሞቷል፣ እሱ እንደዚህ ብሏል፣ አንቺ እንደዚህ እየሆንሽ የምትቆዝሚው ለምንድን ነው ምናምን ብላ በቃ ገፋፍታ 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 መለሰች። ደግሞ ወደ ህይወት መለሰች። ስትመልሰኝ አሁን የሆነ ልብስ ቤት ተቀጠርኩ። አይተሽ ከሆነ
አዎ።
ተቀጠርኩ። ወደ ቢዝነስ ተመለስኩ።
ሳሪቲ ያ ሁላ challenge አልፋ ከራሷ ቢዝነስ፣ የራሷ ቢዝነስ የነበራት ሴትየው የራሷ ነገር
ተቀጠርኩ። I know በጣም እንትን ብሎ ነበር። ምክንያቱም ከዛ ነገር መውጣቴን እንጂ የሰው ቤት ነው ምናምን ማለት እንትን አላልኩም። ለምን እንደሆነ ታውቂያለሽ? እዛ ጋር የነበርኩበት ነገር በጣም እንትን damage ሁኜ ስለነበረ خلاص የራሴ ነገር ነገ ይኖረኛል፣ ግን መጀመሪያ ወደዚህ መግባት አለብኝ። አንደኛ መውጣት መልመድ አለብኝ፣ መቻል አለብኝ፣ ከሰው መቀላቀል አለብኝ። ያ በቃ የሀዘን የምናምኔን ነገር መተው አለብኝ ብዬ አሰብኩኝ። በቃ አሰብኩኝ። ስለዚህ ግዴታ መሆን ያለብኝ ምንድን ነበረ መሰለሽ? ከዛ ተቀላቅዬ ወደ ማህበረሰቡ ወጥቼ ራሴን አስተካክዬ ራሴን ጠብቄ ስራዬን መስራት፣ ግን ነገ ሌላ ደረጃ የራሴን ነገር እንደምደርስ አወቅኩኝ። ምክንያቱም sales ስትሆኚ መልመድ አለብሽ፣ ሪሞ መልመድ አለብሽ፣ ማወቅ አለብሽ። ያንን ነገር እንትን ብዬ ደሞዙን 1800 ቅርብ ስለሆንሽ ብሎ ቀጠረኝ፣ ጀመርኩኝ።
ሳሪዬ በ1800 ብር እየሰራች ደሞዝ እየተቀበለች በ1800 ብር ኢጃዛ ቤት ነበራት። ኢጃዛ ቤቱን እየኖረች ከኢጃዛ ቤት በጣም ወድልሽ ባህሪሽን አንድ ከልጆችሽ ጋር ነበር የምትኖሪው።
ከነሱ።
በጣም ወደው ባህሪሽን ከባህሪሽ አንዱ ከልጆቿ ጋር አብራቸው ከምታከራያቸው ልጆች ጋር አንድ ላይ ነበር የምትኖረው። ከዛ በ1800 ብር ስራ ጀመረች። ይሄን የሚያመለክተው የሳሪን ጥንካሬ ነው። የሳሪን
ቻርጅ ላምጣ፣ ይቅርታ።
ላቸው። ይህን የሚያመለክተው የሳሪን ጥንካሬ ነው። እዚህ ጋር እናንተ መማር ያለባችሁ maybe ነገ በጣም ትልቅ business build አድርጋችሁ
የሰው ልጅ አሁን ባለውለታ ማለት መስጠት ብቻ አይደለም። ከዛ ከነበርኩበት trust ወጥቻለሁ። በቃ ወጥቻለሁ። እንደነገርኩሽ ልጆቼ ደግሞ እጅግ በጣም ጥሩ መልካሞች፣ ትሁቶች ስለነበሩ አብረውኝ ይኖሩ የነበሩ ኢጃዛ ቤት ልጆቼ ከእነሱ ጋር ሰላም እየተሰማኝ ሰርቼ እየመጣው በቃ አክብረውኝ አክብሬያቸው ኖር ስለነበረ እንደገና ህይወቴ ወደድኩት፣ ቀጠልኩኝ። ከእሱ ቤት ያው ባለማግባባት ከዛ ወጣው። ወጥቼ ወጥቼ አንድ ቀን እንደዋልኩኝ፣ አንድ ቀን እንደዋልኩኝ፣ አንድ ቀን ነው የዋልኩት። በሁለተኛ ቀን ሀዊ ደወለችልኝና ስራ ትፈልጊያለሽ ያለች። በዚህ አጋጣሚ በጣም ነው የማመሰግናት። እግዚአብሔር ስጣት፣ እግዚአብሔር ያክብራት። አዎ እፈልጋለሁ ስላት የት? ሀበሻ ቤት። ምንድን ነው ሀበሻ? ሀበሻ ቀሚስ መሸጥ እንዴት ነው የሚሸጠው? እንዴት ነው? እኔ አስተምርሻለሁ፣ አሳይሻለሁ አለች። እስኪ እሺ ልየው ግን አላውቀውም ግን ልየው አልኳት። እሺ መጥቼ ተነጋገርኩኝ። መጥቼ ስነጋገር ኤርሚ ሀበሻ ነው። ኤርሚ ሀበሻ እንግዲህ ከጀመሩ ገና ወርም አልሞላቸው አየሁኝ። እንዴት ነው የሚሰራው ስላት ያለውን ነገር አስረዳች። ደሞዙ ምኑም ያኔ ጥሩ አይደለም ግን እንዲህ ልመላለስ ነው ከሻርጃ ምናምን ታውቂያለሽ ያ ነገር ምናምን ስለነበረ አይ በዚህ በዚህ አስረዳችኝ። ቢዝነሱ እሷ በደንብ ስለምታውቀው አትራፊነቴን፣ ኮሚሽኑን ምናምን ሁሉን አስረዳችኝ። ካስረዳችኝ በኋላ እሺ ብዬ እሷ ጋር ተመላልሼ ከመጣሁ በኋላ ማታ ደግሞ ሪም ጎልድ ደወለች። ሪም ጎልድ ደወለች እና እኔ ድሪያ እሸጣለሁኝ እዚህ ድሪያ ላይ አንቺ ትሰሪልኛለሽ ስትለኝ በጣም ደስተኛ ነኝ፣ ግን ኤርሚ አበሻ ተነጋግሬያለሁ ስላት ጠይቂው እሱ ጥበብ ነው እኔ ደግሞ ድሪያ ነው አለች። ግድ ነው። ስለዚህ ለመነሳት ከዛ ቤት የወጣሁት በምክንያት ነው። እግዚአብሔር ሁልጊዜም መልስ አለው። እግዚአብሔር ሁልጊዜም ትክክል ነው። ከእሱ ቤት የወጣሁት እኔ አጓድዬበት ሳይሆን እሱ አጓድሎብኝ ነው የወጣሁት። ምክንያቱም እሱ ያደረገው ነገር ስህተት ነበረ። ግን ስራ አጣሁ ብዬ ሳልቸገር ከአንድ አይሉ ሁለት ስራ አጋጠመኝ። በጣም አመሰግናለሁ እግዚአብሔር፣ አንተ በጣም ትክክለኛ ፈጣሪ ነህ፣ ታያለህ፣ ትሰማለህ አልኩና አመሰገንኩና ከሪምም ጋር ከኤርሚ አበሻም ጋር deal አደረግኩ። ስለዚህ መስራት አለብኝ፣ መለወጥ አለብኝ፣ ያሳለፍኳቸውን ነገሮች እንደገና update ማድረግ አለብኝ ብዬ ሪም ጋርም ኤርሚ አበሻም ስራዬን ቀጠልኩ። እንዳየሽው ጎበዝ ነኝ፣ ታታሪ ነኝ፣ ምንም ነገር አይበግረኝም። ስራ ከሆነ ስራ ነው፣ ቀልድ ከሆነ ቀልድ ነው፣ ጨዋታ ከሆነ ጨዋታ ነው። አንቺም ጋር አይተሻል። ለረዥም ጊዜ ሰርቻለሁ።
በጣም ሳሪ ጠንካራ ናት፣ ሰራተኛ ናት ያልኩትን እማረሳው ነገር እኛ ዞረን ስንመጣ 3 ሰዓት ላይ ሳተኝ ትጠብቂኝ ነበረ። በጣም ይሄ ለስራ ያለሽን ሞራል በደንብ ሁሉም ሰው ያንቺ ሞራል እንዲጋባበት ፈልጋለሁ። ሳሪ፣ እዚህ ሳመጣሽ አንቺን እዚህ ጋር ሳስቀምጥሽ ለምን እዚህ ይሄንን ፕሮግራም የሚከታተል ሰው እንዳልኩሽ ነው የ10,000፣ የ20,000፣ የ30,000 ድርሃም ድረስ ኖሯቸው ምን እንስራ እያሉ በየቦታው ሲያማክሩ እንሰማለን። መጀመሪያ ሀብለሽ screen ሽን ስትከፍቺ ለስራ ስንት ብር ነበራት ሳሪቲ? ለመነሻ ይህን ቢዝነስ ለመጀመር ስንት ብር ነበራት?
ሪሞ የለኝ እንኳን ቢዝነሱን ልጀምር አልኩሽ። ቪዛ የራሱ የ3 ወር renew ከሆነ በኋላ ቪዛ ለማሰራት እንደገና ችግር ውስጥ ገባው። የለኝም። ከምን ላምጣ? ከዛ ብር ላይ ከተሰጠኝ ከተወሰነ ብር ላይ የቆሙ ብር ላይ ለ3 ወር renew አነሳውለት። አለቀስኩ፣ በጣም አለቀስኩኝ። ሰው ጠየቅኩኝ፣ አጣው። ሰው ስላለሽ ብቻ አይደለም፣ ሰው ሰው ሆኖ ሰው ኑሮሽ ሰው እያለ ሰው ማግኘት ደግሞ በጣም ከባድ ነው። ልንገርሽ፣ በጣም በጣም አለቀስኩኝ። ምክንያቱም runaway ልሆን ነው፣ የለኝም። ይህን ያህል እንደዚህ እነ ከሌ ይሰሩልኛል ብዬ እምለው አልነበረም። እማቃቸውን ሁሉ ጠየቅኩኝ፣ ግን አልሰጡኝም። በጣም ተሰማኝ፣ አለቀስኩ፣ በጣም አለቀስኩ በሰዓቱ። ምክንያቱም run away ከሰው ቤት ወጥቼ ደስታው ኑሮኝ ID ኑሮኝ ስሰራ የነበርኩ ሴትዮ በዚህ ምክንያት እንዴት run away ይሆናለሁ ብዬ በጣም ሳለቅስ ታሜን አገኘው።
ሰው ሆኖ የሰው ውለታ የማይረሳ ሰው እወዳለሁ ሳሪ። አንቺ ደግሞ እንደዛ ነሽ። በጣም በብዙ ነገር ስላየሁሽ ነው። ብዙ ጊዜ መልካም ነገር ያደረጉልሽን ሰዎች በማመስገን በማስታወስ በጣም ትታወቂያለሽ። ሳሪቲ አሁን ችግር ላይ ናት። ቪዛዋን ልታሳድስ ነው። ልብስ መሸጥ idea ው እንዴት መጣላት? የዛኔ ቲክቶክ ላይ እንደዚህ ቢዝነስ የገነነ አይመስለኝም። እንዴት መጣላት ያ idea? ቲክቶክ ላይ ልብስ ብሸጥ እንዴት ያዋጣኛል ብለሽ አሰብሽ? እና
እንደዚህ እንትን ስንል የነበረ ወሎን ረድቼ ስመለስ ምን ይዤ መጣው መሰለሽ? ፎጣ፣ ቲሸርት ምናምን አሉ አይደለ? እነዛን ይዤ መጥቼ ሀዩ ድሪያ ምናምን ትሸጥ ነበረ። አብረን የዛኔ ያንንም እኮ ቲክቶክ ላይ እኮ አልነበረም። ቲክቶክ ላይ እኮ አልነበረም። እንደዚህ ቲክቶክ ላይ ምናምን የሰፋ ነገር አልነበረም። Just በንትን ነው። ከዛ ይኸውልሽ ቲሸርቱ ሲያልቅብኝ ሄርሞክ ነበረ። ያንን ቲሸርት አመጣና ከሄርሞክ አመጣና አለቀ ላለ ማለት ከዛ ይሰጡኛል። 25 ብር 30 ብር እናተርፋለን። በእግራችን እኮ ነው አንዳንዴ የራሱ የምንሄደው ልንገርሽ፣ እኔና ሀዩ ከል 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 እያልን በታክሲማ ከሄድን 13 ብር ትርፍ ነው ሊሆን እንትን ሊልብን ነዋ። ስለዚህ ታካሄደኛለች እሷ። በፌስታል ቋጥረን ስንመለስ በታክሲ እንመለሳለን። ስንሄድ ግን ማሬ ችግር የለም በሆድ አቆራርጠን በሆዲ ብለን ትለኛለች አዩ እንሄዳለን። ምክንያቱም አትራፊ አይደለሽም። እንደዚህ more ገበያ አልነበረም። እንደዛማ ቢኖር ኖሮ እንደነገርኩሽ ብር ያ ነገር አትራፊ በሆንማ ኖሮ ያ ነገር አትራፊ በሆንማ ኖሮ ለእንትን ለቪዛ አልቸገርም ነበር። ሪሞ ከየት ያምጥቼ ለምበላው እኮ ነው። ሂጃዛ ቤት ያዝኩኝ ወር ሊደርስ ነው በይ እምበላው ደግሞ ከየት ላምጣ? የልጄ ትምህርት ቤትም አለ ከየት ላምጣ? ከሰው ቤት በቃ ብያለሁ። ባለ ቪዛም ሆንኩኝ። በቃ ኃላፊነትን ለመወጣት ስትሞክሪ መጀመሪያ አይምሮሽን ማዘጋጀት አለብሽ፣ ማወቅም አለብሽ። ውጭ መውጣት ብቻ ሳይሆን ለመውጣትሽ መንስኤ መኖር አለበት፣ መያዝ አለብሽ።
ሳሪቲ፣ እኔ point ኤ ብዙ ጊዜ ይሄንን ለምን ሳሪቲ እዛ ጋር ጀመርኩ ያለችው ቢዝነስ አላት።
ልብስ መሸጥ ጀምሬያለሁ ብለሽኛል። Already ከእንትን አምጥተሽ ከዛ በመሀል ነው ልብስ ጀመር ምን ያገኘሽው so ከምን ከጀመርሽበት
አሉ ሶስት ናቸው። ቤት ኪራይ እየተከራየ ነው፣ 1000 ብር ነው። ሁለት 200 ብር ሲከፍሉ 600 ብር ነው። That means ያም ይጎላል። ማብራት አለ፣ እምበይው አለ፣ ያ ሁሉ የለ። እኔም አሁን ይህንን ነገር እየሸጥኩ ያለሁትም ደግሞ ለምበላው ለአንዳንድ ነገር ነው እንጂ ለቪዛ ሌላ ዓለም ነኝ። ምክንያቱም እንደነገርኩሽ ቁብ ገብተን ስለነበረ ሴትዮ ቁቤን ሰታኝ ያንን ነገር አሰራለሁ የሚል ነበር ተስፋዬ። እሷ የሰጠች ግማሹን ስለነበረ ግማሹን ይዤ ደግሞ ከዛው ላይም ደግሞ የ3 ወር renew አደረግኩበት። ከዛሽ ብር ላይም ተነሳላት የለውም።
በመሀል ቢዝነስሽን ከጀመርሽ በኋላ ነው የምትሸጩን እየሸጥሽ አላዋጣሽም ቢዝነሱ፣ ቪዛሽ ተቋረጠና ከታሜ ጋር ተገናኛችሁ። ምክንያቱም አብዛኛው ሰዎች ታሜ ታሜ ብለሽ ነው ያቆምሽ የነበረው። ከዛ ከታሜ ጋር ቢዝነስሽ እንዳለ ነው፣ እየሰራሽ ነው፣ ግን ውጤታማ አልሆነም። ታሜን አገኘሽ። ከታሜ በኋላ ያለው ሳሪ እንዴት ቀጠለ?
ታሜ መጣ። ታውቂያለሽ፣ አንድ ቀን እንደዚህ በንብርክክ ሂጄ አለቀስኩኝ። እንደዚህ እንደዚህ እየዳኩ ሂጄ አለቀስኩኝ። ሰው አለኝ ግን እንዴት ሰው አጣለሁ? እንዴት እኔ ብር አጣለሁ ለቪዛ? እንዴት እንዴት ብዬ በጣም አለቀስኩኝ። የዛን ቀን ኪያ አጋጣሚ አንኳኩታ ስትመጣ እያለቀስኩ ነበረ። ምን ሆነሽ ነው ስትለኝ ለቪዛ ብር አጥቼ አልኳት። ለቪዛ ብር አጥቻለሁ አልኳት። ለቪዛ ብር በቃ ብር አጥቻለሁ አልኳት። ወዲያውኑ እሷም እንዴ ሳሪ ምን ችግር አለው ሰርተሽ ትከፍይኛለሻል። ታሜም ይሄንን ነገር ያቅ ስለነበረ እሱ ስለነበረ የ3 ወሩን እንትን ያደረገልኝ በቃ ችግር የለም አንቺ የተወሰነ ካለሽ እኔ የተወሰነ እናደርግና ይሰራልሻል፣ ሰውየውን እጠይቀዋለሁ ሲለኝ ደግመሽ ህይወትሽን የቀጠልሽ አይነት ስሜት፣ ደግሜ ልጄን ማኖር ያቻልኩ አይነት ስሜት ነው የተሰማኝ። በቃ አሁን ህይወቴ ይቀጥላል አልኩኝ። አሁን ህይወቴ ይቀጥላል። በቃ እግዚአብሔር ይመስገን። አንተ አላየኝም ብዬ አላማርርም። አንድ ዘለላ እንባ ያለቀስኩትንም ራሱ ይቅር በለኝ አምላኬ፣ አንተ ሁልጊዜም ትክክል ነህ አልኩ። በቃ ደስ
ሳርዬ አሁን እነ ታሜን አገኘሽ እና ቪዛሽ ተሰራ፣ ቪዛሽ ተሰራ። ከዛ ግን እኔ አሁን ብዙ ብዙ ትምህርት እንድትሰጭን የፈለግኩትኝ ሳሪቲ በእግሯ ሄዳ ቲሸርት አምጥታ የምትሸጠው ሳሪ ቢዝነሷን ሀብላ እዛ ጋ ነው የጀመረችው ወይስ የቱ ጋ ነው ቢዝነሷን ሀብላ የጀመረችው? ቲሸርት በእግርሽ እያመጣሽ 10 ብር እያተረፍሽ እዛ ጋር ቢዝነስሽ start አደረገ። ዋናው አላማችን ቢዝነስ ስለሆነ ቢዝነሱ ላይ እናውራ።
ልንገርሽ ሪሞ፣ ያንን እኮ በቃ አሁን ምን እንደሆነ ታውቂያለሽ? እኔ ቪዛዬ ላይ ነው ትኩረቴ። ምክንያቱም እኔ ገብቶሻል፣ አምጥቼ መሸጤ ለእኔ ይህን ያህል successful አይደለም። ቢዝነስ ብዬ ልጀምረው እንጂ እንደ ቢዝነስ አይደለም። ለምን ለአንድ ነገር ለመስራት ወረት ያስፈልግሻል። እኔ ደግሞ ወረት የለኝም። ለልጅቷ ቲሸርት አምጥቼ ቲሸርቱን ሽጬ ነው የምሰጣት። የሆነ ነገር አምጥቼ የሆነ ነገር ሽጬ ነው የምሰጣት። ያንን ለማድረግ ስለሌለኝ خلاص እኔ አሁን ትኩረቴ አይምሮዬ ላይ ቪዛ የሆነ ላብድ ደረስኩኝ። እንዴት አምጥቼ እሸጣለሁ ሪሞ በዛ ሰዓት? ቢኮዝ አይ ካንት በቃ ደስ ጎብዘሽ ጠንክረሽ እኔ እንዲሰሩ ነው የምመክረው።
ምንድን ነው ስኬት ማማዬ ላይ ደረስኩ ብለሽ የምታስቢው መቼ ነው ብለው ጠይቀውሻል።
እኔ አሁንም ስኬታማ ነኝ። ምንም የጎደለኝ ነገር የለም። ስኬት ማለት ለእኔ ሪም ሰላማዊ ህይወት መኖር፣ ጤና ማግኘት፣ በሰላም ወጥተሽ መግባት፣ የምትፈልጊውን ነገር በጠየቅሽው ልክ ማግኘት። በቃ ጥያቄ ጠይቄ ካገኘው እኔ ስኬታማ ነኝ። ምንም የጎደለኝ የለም። እኔ አሁን በቃ successful ነኝ። አለማየት፣ ከሌላ ሰው ጋር አለመወዳደር። ካልተወዳደርሽ አንቺ ባለሽ ነገር ሙሉ ነሽ፣ ስኬታማ ነሽ። በቃ።
ሳሪ በጣም ደስ የሚል መልስ ስለመለም ከማወዳደር ከሆነ በራሱ ያ ሰው ደስተኛ ነው ማለት ነው። በህይወቱ ደስተኛ ነው። In future ሳርዬ ምን ታስባለች? ወደፊት ምን ታስባለች?
አስባለሁ ወደፊት በጣም ትልቅ ነገር። ባንዲራ እንዴት ነው የሚታየው? አሁን አንቺ ባንዲራ እንዴት ነው የምታየው? እንደዚህ ቀና ብለሽ እንድታይ ገና ብዙ ነገር አስባለሁ። እንደዚህ እየተውለበለብኩ ለስራ እንደዚህ እንድታይ ገና አስባለሁ።
በጣም እናመሰግነው ሳሪሻ። እንዲህ በህይወቷ ቀን በጣም የተደሰተችበትን ቀን የሚለውን ጥያቄ ጠይቂያት በዚሁ ዘጋዋለሁ ፕሮግራሙ።
የተደሰትኩበት ቀን ብዙ ነው።
እንደው አንዱን ጥቀሺ ብትባይ እንደው ይሄኛው ይሄ ነገሩ በጣም አስደስቶኛል የምትይው ቀን የትኛው ነው?
ለልጄ በቃ እንዴት ልበልሽ፣ እንዴት ነው አሁን ልጄ ከዛ ነገር ወጥታ፣ ከትንሽነቷ ወጥታ አድጋ ተረድታኝ በቃ አሁን እሷን የማወራበት ቀን ሁሉ ያስደስተኛል። ሁሌ ሁሌ ነው፣ በቃ ሁሌ ለልጄ ማድረግ የቻልኩበት ቀን ልበልሽ፣ በቃ ለልጄ ከነበርኩበት ህይወት፣ ኢትዮጵያ ካለሁበት ህይወት ወጥቼ ፍላጎቷን ያሟላሁበት ቀን እስካሁን ድረስ እደሰትበታለሁ።
ሳርዬ በጣም አመሰግናለሁ። ይሄን ሰዎችን ስለማበረታታት የምናወራበት ቀን በጣም እናፍቃለሁ፣ በጣም እናፍቃለሁ። ማለት የሚሰሩ ሰዎችን የምናበረታታበት፣ የሚሰሩ ሰዎችን
የመወደድ ጸጋ፣ የመፈቀር ጸጋ፣ በሰዎች ዘንድ የመከበርን ጸጋ የሰጠኝን እግዚአብሔር አምላክ በጣም አመሰግነዋለሁ። ሁል ጊዜም ክብርና ምስጋና ለሱ ይድረሰው። እዚህ ላደረሰኝም አመሰግናለሁ። በመቀጠል እንግዲህ ወደ ሰው ነው የሚሄደው። የመጀመሪያ የማመሰግነው ምስጋና ታሜ በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማከብርህ። Push እያደረግ ብዙ ነገሮችን ከኔ ጋር ሁነህ ላደረግክልኝ ወንድሜ በጣም አመሰግናለሁኝ። ኪዩ እህቴ፣ ሀዩ፣ ኢክሩ፣ በዙሪያዬ ያላችሁ አዲ፣ ሁላችሁም እህቶቼ፣ ጓደኞቼ፣ በቃ የህይወቴ መሰረት የሆናችሁ፣ የኔ ሳቂ የኔ ደስታ እንትን የሚላችሁ ጓደኞችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የበለጠ ግን ልንገርሽ፣ የበለጠ ህዝብን አመሰግናለሁ። ህዝብ፣ የቲክቶክ ህዝብ፣ የቲክቶክ ህዝብ ሀብት ንብረት ልንገርሽ፣ እውቅናን፣ መስራትን፣ ማትረፍን፣ ማግኘትን፣ መወደድን እግዚአብሔር ከሰጠኝ ጸጋ በላይ ህዝብ አክብሮኝ እንደዚህ ላደረገልኝ የቲክቶክን ህዝብ በጣም ነው የማመሰግነው። በጣም ነው የምወዳቸው። በጣም ይህን ያልኩበት ምክንያት በሁለት ነገር ነው። አንደኛ ወንድሜ የሞተ ጊዜ እጅግ በጣም ልንገርሽ 2 ወር ሙሉ የኢትዮጵያ ሀዘን እስከሚመስል አብሮ ከኔ ጋር አልቅሷል። ሁለተኛ ደግሞ አሁን በቀደም እኔ የራሴን ሱቅ ከፈትኩ ብል፣ ልንገርሽ፣ ከፈትኩ ብል አንድ ሰው እንዴት ልበልሽ፣ ኢትዮጵያ ሀገርሽ ላይ የሆነ ሰርግ ምናምን ስጠሪ አድምቆኝ አበረታቶኝ አግዞኝ እጅግ በጣም እንድለወጥ ላደረገኝ ለቲክቶክ የሚወደኝንም የሚጠላኝንም የሚያከብረኝንም የማያከብረኝንም ሁሉንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ ላበቃችሁኝ ሁሉ እናንተ ናችሁ። ለዚህ መሰረት ነኝ። ማንም የለኝም። ምን መሰረት አለኝ? ማንም የለኝም። ይሄ ነው፣ ሰው ነው መሰረቱ። ልንገር፣ ሰው ከነክፋቱ ልትወጁ ይገባል። ስለዚህ በጣም ነው የማመሰግነው። ከዛ ውጭ ባልሽ ምናምን ለምትሉ ባሌ it's normal ባሌ ነው። በቃ ባሌን አመሰግናለሁ ምናምን።
እነሱ የባል ወሬ ስለሚወዱ ነው። የኔ ፍቅር በጣም ስለመጣሽ እናመሰግናለን። አሁን እኛ የምንመካ